السلام عليكم ورحمة الله وبركاته። ውድ የመካቱብ ቤተሰቦች እንዲሁም አዲስ ወደ መካቱብ የመጣችሁ ወገኖቼ በያላችሁበት አላህ ሰላማችሁን ያብዛው። እንዴት ናችሁ? ሰላም ናችሁ? አላህ በያላችሁበት እናንተንም ሰላም ያድርጋችሁ፣ እኛንም ሰላም ያድርገን፣ ሀገራችንንም አላህ ሰላም ያድርግልን። ወገኖቼ ሐቂቃ ሁላችሁም በዱዓና በጸሎት በርቱ። አላህ ሀገራችንን ሰላም ያድርግልን። ከሁሉ ነገር ሰላም ይበልጣል። ሰላም ከሌለ የፈለገ ሃይማኖተኛ የሆነ ሰው የሃይማኖት ስራውን መተግበር አይችልም። ለሁሉ ነገር ይሄ ነው ብዬ ሳልዘረዝረው ሁላችሁም እናንተም እንደምታውቁት ለሁሉ ነገር ሰላም ነው። ሐቂቃ ለሁሉ ነገር ሰላም ነው። አላህ ሰላሙን ያውርደው፣ አላህ ሰላሙን ያምጣው ብላችሁ ዱዓ አድርጉ። ቀልድ አይደለም የሰው ህይወት በየጊዜው የሚጠፋ፣ ወጥቶ መቅረትን የመሰለ ነገር ምን ያህል እንደሚከብድ። አንድ ሰው እንኳን በድንገት እንኳን በመኪና አደጋ ከቤተሰብ ቢሞት እንዴት ነው ሀዘኑ እስከ መቼም አይጠፋም። ታሞ መሞት እንኳን ከባድ ነው። ሰው ስንት ሀጃውን ስንት ፕሮግራሙን ይዞ ወጥቶ በሰላም ወጥቶ መቅረት ከባድ ነው። አሁን ያለውን ሁኔታ ደግሞ ታውቃላችሁ። ሀገራችን ሞት መገደል በዝተዋል። ዱዓ አድርጎ ጸሎት አድርጎ ወገኖቼ። እኔ እናንተ አታቁም ወይም አታደርጉም ሳይሆን መተዋወስ ጥሩ ነው፣ ላስታውሳችሁ ብዬ ነው ወገኖቼ። እና ኢንሻአላህ አላህ ይቀበለን። ወደ ይዤላችሁ የመጣሁት ቪዲዮ ሄዳለሁ። መቼም ያው ዘግየት እያልኩ ነው የምመጣው ወገኖቼ። ይሄንን ደግሞ በይቅርታ እንደምታልፉኝ ተስፋ አደርጋለሁ። በቅርብ ጊዜ ደግሞ ይሄንን ችግር ኢንሻአላህ ለማቃለል እሞክራለሁ፣ ከአንድ ወር በኋላ ለማለት ነው ኢንሻአላህ። እስከዛ ድረስ ባገኘሁት አጋጣሚ እንደዚሁ ብቅ እላለሁ። እናንተም እንዳትሰላችሁኝ ስዘገይባችሁ ማለት ነው። እና ወገኖቼ ዛሬ ይዤው የመጣሁት ቪዲዮ የአይን የማየት ኃይሉ ዝቅ ላለበት ሰው በጣም ቀላል በሆነ ነገር ነው፣ እኛም መገመት ከምንችለው በላይ በሆነ ነገር ይዤ ቀርቤያለሁ። ትወዱታላችሁ። ቪዲዮን like እያደረጋችሁ እዩ። ይሄንንም ደግሞ ለሌሎች ሰዎች፣ ለዚህ አይነት ችግር ላለባቸው ሰዎች እንዲደርሳቸው share አድርጉ ወገኖቼ። እንግዲህ ዛሬ ያው አዲስ ስቱዲዮ ነው ይዤ የመጣሁት። መቼም ያጅባችኋል ወይም ትወዱታላችሁ ብዬ አስባለሁ ወገኖቼ። ኢንሻአላህ የዛሬው አይኑ የማየት ኃይሉ ለቀነሰ ሰው፣ ይህም ለአዋቂም ይሁን ለህፃናትም ሆነ ለወጣት ለማንኛውም ሰው ገደብ የለውም ማለት ነው። በጣም የሚገርም ነው። እኛ ብዙን ጊዜ የምናውቀው ካሮትን ነው። ግን ከካሮቱ በተለየ መልኩ ደግሞ እንደዛው እንደ ካሮት ቀላል በሆነ ነገር ይህንን ማስተካከል የሚቻልበት ነገር ነው ባለሙያው ያቀረበው። እሱ ምን መሰላችሁ? ቀይ ስር ማለት ነው። ሱብሃነላህ እኛ አናቅም። እንግዲህ ቀይ ስር በጣም ልዩ ጥቅም እንዳለው፣ ለሰውነታችን ሁሉ በጣም ጥቅም እንዳለው ነው። ከዛ በተጨማሪ የበለጠ የበለጠ ለአይናችን፣ ለደም ስር፣ ለደም ክፍል በጣም አስፈላጊ እንደሆነ ነው። ከዚህ በፊትም ትዝ ይለኛል ሌላ ቪዲዮ ሰርቼበታለሁ። ለጉበት በተለይ ሰርቻለሁ። ቀይ ስርን ጉበትን እንደሚያጸዳ፣ ጉበትን ቫይረስ ራሱ እንትን እንደሚል ሰርቻለሁ። አንድ እርግጠኛ ነኝ ትዝ ይለኛል፣ አንድ ቪዲዮ ሰርቻለሁ። እንግዲህ ለዛሬ ለአይን ነውና ለአይን በጣም አስፈላጊ የሆነበት ምክንያት ምንድን ነው ወገኖቼ? አይን ኦክሲጂንን ማግኘት የሚችለው በፈሳሽ ነገሮች አማካኝነት ነው። ከምንጠጣቸው ውሃ ጀምሮ ከእንደዛ ከፈሳሽ ነገሮች ነው ኦክሲጂንን ማግኘት የሚችለው። ይህ አገላለጽ መቼም ያው እንደ ባለሙያው እንደሆነ የመካቱብ ተከታታዮች ሁሌ ታውቃላችሁ ማለት ነው፣ ከኔ አንደበት እንዳልሆነ። እና ስለዚህ አይን ኦክሲጂን የሚያገኘው ከፈሳሽ ነገር ነው። እንደገና ደግሞ ይህ ደግሞ ለየት ባለ መልኩ ለአይን ልዩ የሆነበት ምክንያት ቀይ ስር ደግሞ በኦክሲጂን የበለጸገ ነው ይላል ማለት ነው ባለሙያው። ስለዚህ ለማንኛውም አይነት አይናችን ለሚያሳክከን፣ የሚያሳክከው በተለያዩ allergic ወይም አሳስያ አማካኝነት ሳይሆን በእንደዚህ በድርቀት ሊሆን ይችላል። ድርቀት ሆኖ አንዳንድ ሰው የአይን ድርቀት ያጠቃቸዋል። በድርቀት ምክንያት የሚያሳክካቸው፣ የአይን የማየት ኃይሉ የቀነሰባቸው ሁሉ ይሄንን ሁሉ ነገር ለአይኑ፣ ለብሌኑ፣ ለሁሉ ነገሩ በጣም ወሳኝ የሆነ ነገር እንደሆነ ነው አስምሮበት የተናገረው ማለት ነው። ስለዚህ ይሄንን ለአይን በአብላጫነት ደግሞ ከሚያስፈልጉ የምግብ አይነቶችም ይሁን የመጠጥ አይነቶችም ይሁን ለየት ያለውና የበለጠው ይሄ ነው ብሏል ማለት ነው። ቀይ ስር እንግዲህ ካሮትን ሁላችንም እንደምናውቀው ካሮት ለየት ያለ ነው ለአይን። ከዛም በበለጠ ነው ቀይ ስር ልዩ የሆነ ጥቅም ያለው ማለት ነው ለአይን፣ እሱ እንደሚገልጸው ማለት ነው። ከዛ ውስጥ እንግዲህ እኔ እስቲ የጤና ባለሙያዎች አጋጣሚ ይሄንን ቪዲዮ ብትሰሙኝ እንዳትበሳጩብኝ፣ ማለትም አስተካክዬ ካልጠራሁት ካሉት የማዕድን አይነቶች አንድ ሶስቱን እኔ ልጥቀስ። እሱ እንደጠቀሰው lutein፣ zeaxanthin፣ እንደገና polyphenols የሚል እንግዲህ እንደዛ ነው። ከተሳሳትኩ ይቅርታ። እንደዚህ አይነት ነገሮች ንጥረ ነገሮች አሉት ብሏል። በጣም የበለጸገ ነው በእነሱ ብሏል። እንግዲህ በአጠቃላይ ለሰውነታችን ሁሉ በተለይ ለደም በጣም አሪፍ ነው። ግን ለአይናችን በቀጥታ ወደ አይናችን በተዘዋዋሪ ሳይሆን በቀጥታ ለአይናችን የሚደርሰው በምን መልኩ ብንወስደው ነው? በምን መልኩ ብንመገበው ነው ወደ አይናችን ቀጥታ በተዘዋዋሪ ሳይሆን በቀጥታ የሚደርሰው የሚለውን ሲያስቀምጥ በተለያየ መልኩ አለ። ለምሳሌ እኛ የምናውቀው በሰላጣ መልክ ሊሆን ይችላል፣ በወጥ መልክ ሊሆን ይችላል። በተለያየ መልኩ እንጠቀመዋለን። ግን እሱ የሚለው ለአይናችን በቀጥታ እንዲደርሰው በጁስ መልኩ ነው ማለት ነው። በጁስ መልክ ስንጠቀመው በቀጥታ ይደርሰዋል። በጁስ ጁሱን እንዴት ነው የምንሰራው ወገኖቼ? ከአንድ እስከ ሁለት ያሉ አነስ አነስ ላለ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። ቀይ ስር አንድ ቀይ ስር ወይም ሁለት ቀይ ስር ሊሆን ይችላል። አነስ አነስ ላሉት መጠናቸውን ለመግለጽ ነው። ከዛ የበለጠ ማድረግ ይችላል። የሎሚውን መጠን ለመግለጽ ነው። ከአንድ እስከ ሁለት ላሉ መጠናቸው በጣም አነስተኛ ለሆኑ ቀይ ስር ለሱ የአንድ ሎሚ ግማሽ ሎሚ ሙሉ ሳይሆን ግማሽ ሎሚ ነው የሚያስፈልገው ማለት ነው። ካሮት ጨምረንበት እነዚህን ሶስቱን አንድ ላይ አድርጎ መጠጣት። የሚጠጣው መቼ ነው አሪፍ ይላል ማለት ነው? ቁርስ ከተበላ በኋላ፣ ምሳ ከተበላ በኋላ በተለይ በተለይ ይላል። ቁርስ ሲበላም ለምሳሌ አሁን እኛ በሀገራችን ቅቤ ያተደረገበት ቅንጬ ሊሆን ይችላል፣ እንቁላል ሊሆን ይችላል እና ገንፎ ምናምን በብዙ በቅቤ የሚበሉ ነገሮች አሉ። ቅባትነት ያላቸውን ነገሮች ከበላን በኋላ ይሄንን ብንጠጣው እነዛ ቅባትነቱን በቀጥታ ይህ ነገር ወደ አይናችን እንዲደርስ ያደርገዋል፣ በዚህ በጁሱ አማካኝነት ማለት ነው። እንደዛውም ደግሞ ምሳ ከተበላ በኋላ እንደዛውም ምሳም የተለያዩ ቅባትነት ያላቸው ነገሮች የኔ የበግ ስጋ በልተን ቅባትነት ያለው ነገር ሊሆን ይችላል። የተለያዩ ነገሮች ቅባትነት ያላቸው ነገሮች በልተን ሊሆን ይችላል። በተለይ ምሳ ከተበላ በኋላ እና ቁርስ ከተበላ በኋላ ቢጠጣ በጣም አሪፍ ነው ይላል። በተለይ በተለይ ቅባትነት ያላቸው ነገሮችን በልተን ብንጠጣው አሪፍ ነው ይላል። ይህ ማለት የግድ እሱን ለመጠጣት ቅባትነት ያለው ምግብ መመገብ አለብን ሳይሆን የተሻለውን ነው እሱ የገለጸው ማለት ነው። እንደዛውም ለአይን ጥሩ የሆኑ አሪፍ የተባሉ የምግብ አይነቶች ደግሞ ቀላል የሆኑ ነገሮች ነው የገለጸው። እሱም ይሄ ስኳር ድንች፣ እንደገና ደግሞ ያው ቅቤ እንደማለት ነው። ዝባዴ ማነው? ይቅርታ፣ ዝባዴ ሳይሆን ዝብዳ፣ እንደ ዳቦ ቅቤ ያሉት አረብ ሀገር ያላችሁ ዝብዳ ይባላል። እንደዚህ እንደዚህ አይነት ነገሮች ቅባት ቅባት ያላቸው ነገሮች ሳይበዛ ማለት ነው ለአይን በጣም አሪፍ እንደሆነ ነው እንደነገርኳቸው ስኳር ድንች፣ እንደዛውም ደግሞ ቲማቲሙን ደግሞ ጎረድ ጎረድ ተደርጎ በደንብ ሳይበስል እንደ ጠበስ ጠበስ ተደርጎ ያኔ እንደሱ ሲበላ ለአይን በጣም አሪፍ ነው፣ ወሳኝ ነው ብሏል። ይህ ማለት ደግሞ እነዚህን እነዚህን እየተጠቀምነ መድኃኒት እድሜ ልኩን ጠብታ የታዘዘለትም ካለ መድኃኒቱን እየወሰደ፣ ለረዥም ጊዜም መድኃኒት የታዘዘለት ሰው ካለ መድኃኒቱን ማቆም የለበትም። መድኃኒቱን እየወሰደ እነዚህን አመጋገብና ይሄንን በሳምንት 2 ቀን ሊሆን ይችላል፣ በሳምንት 3 ቀን ሊሆን ይችላል። ይሄንን የምለው እኔ ነኝ። 3 ቀን 2 ቀን የምለው እኔ ነኝ፣ ለቸገራችሁ ወይም ላልተሳካላችሁ ለማለት ነው። እነዚህን ያደረገ ሰው እድሜ ልክ ታዞለት የነበረው መድኃኒት በትንሽ ጊዜ እድሜውን ለማሳጠር የመድኃኒቱን እድሜ ያሳጥርለታል። ለረዥም ጊዜም ታዞለት የነበረው የረዥም ጊዜ የሚጠቀመው የነበረውን ጠብታ በቅርብ ጊዜ ሐኪሙ እንዲያቆም ያዘዋል። ስለዚህ ይህንን ነገሮችን አስተካክላችሁ ተመገቡ ይለናል ማለት ነው። ስለዚህ ሐቂቃ በጣም ቀላል የሆነ ነገር እና እኛ ብዙ ጥቅሙን የማንረዳቸው ብዙ ነገሮች አሉ። እንግዲህ ለበለጠ ደግሞ እናንተ ያው search ም ማድረግ ትችላላችሁ። እኔ ያው ይሄን ያህል ካልኳችሁ ማለት ነው። አዲስ የገባችሁ ያው መካቱብ እንደዚህ መሰል ትምህርቶችን ከባለሙያ ከዶክተር በቀጥታ ቃል በቃል ይዞ ይቀርባል ማለት ነው። ስለዚህ በድጋሚ እንኳን ደህና መጣችሁ። Subscribe አድርጉን፣ like በማድረግ አበረታቱን። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልን ወገኖቼ። ኢንሻአላህ አንዳንዴ ሲመቸኝ ብቅ እላለሁ። እንደነገርኳችሁ ለሌላ ጊዜ በሰፊው ብቅ ለማለት ሁኔታዎችን አመቻቻለሁ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩኝ ለዛሬ በዚሁ አበቃለሁ። እስከ መጨረሻው ስለተከታተላችሁኝ ደግሜ ላመስግን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።